የመላከ መንክራት መምህር ግርማ ወንድሙ ገጠመኞችና ፈተና ክፍል 2። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን ደግሞ አባታችን መላከ መንክራት በጉዞ ላይ በነበሩበት ጊዜ በመንገድ ላይ የገጠማቸውን ፈተናና ገጠመኝ እንመለከታለን። ከአንዲት ቆንጅዬ ልጅ ከእናቷ ተልካ የመጣች ልጅ ጋር በመንገድ ላይ በተገናኙ ጊዜ የገጠማቸውንና እንደዚሁም በጉዟቸው ላይ የገጠማቸውን መንፈሱ ምን ብሎ እንደተናገረ፣ ምን አይነት ፈተናዎችን እንዳደረሰባት፣ ስለ መንፈሱ ባህሪም እንደዚሁም ደግሞ ልጅቷን በምን አይነት መንገድ እንደያዛት እንደዚሁ ሰፋ ያሉ ጉዳዮችን እያነሳን በዚህ ገጠመኝና ታሪክ ውስጥ ብዙ ነገር የምንማርበት ስለሆነ እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ አባታችን ገጠመኝና ፈተና በቀጥታ እንገባለን ማለት ነው። ውድ ቤተሰቦቼ፣ የልጅቷ እናት አባታችን መላከ መንክራት ጋር ስልክ ይደውሉና እንዲህ ብለው ይነጋገራሉ። ሃሎ መምህር አሉ እናትየዋ። እኔም ሃሎ አልኩኝ። በመቀጠልም የለበሰችው ልብስ መልኩ ይህንን ይመስላል፣ የመኪናው color እንዲህ አይነት ነው ወዘተ አሉኝ። እኔም መንገድ ላይ ወጣሁና ቀድሜ ጠበቅኳት። የተባለው መኪና ሲመጣ እጅግ የተለየ ዘመናዊ አረግራጊ መቀመጫ ያለው ሲሆን የልጅቱን መልክ ከእናትየዋ የበለጠ ስፈጥራት የዋለ እጅግ መልከ መልካም ነበረች። ግን አለባበሷ የውጭውን ዓለም አለባበስ አይነት ሆኖ የአካል ገጽታዋን የሚያሳይ ብጥሌ ጨርቅ ነገር ነበር የለበሰችው። እንዳየኋት ከወይዘሮ እከሊት የተላክሽው አንቺ ነሽ አልኳት። አዎ አለችኝ ቆጣ ብላ በተናደበ አንደበት። በል በፊት በኩል ግባ ብላ የፊት በሩን ከፈተችና ራሷ በሩን ዘጋችው። እኔም ከእርሷ አንዳች ሐሳብ ለማግኘት ብዬ ሕይወት ኑሮ እንዴት ነው ብዬ ብጠይቃት ምንም መልስ የለም። ክችም ባለፊቷ ምንም ሳትናገር አፏም ክርችም እንዳለ ቀጠልን። ቆንጆ መኪና አለሽ፣ ላንቺም ጥሩ ሐሳቢ እናት አለችሽ ብዬ ባወራም ዝም ልጉም ብላ ሰረቅ እያደረገች በጎሪጥ አየት ሾፍ ማድረግን ትቀጥላለች። እንደ ተጣላ ባል ይመስል ገልመጥ መሪውንም በእጇ ደብደብ መታ መታ፣ ከዛም እም እም ኦሆ ማለት ስትጀምር ቀስ ብዬ የመኪናውን ቀበቶ አሰርኩት፣ አጠነከርኩት። መስቀል አደባባይ መሃል ላይ ስንደርስ ታዲያ በቃ ውረድልኝ፣ ከዚህ በኋላ ካንተ ጋር መቀጠል አልፈልግም፣ ከሚስቴ ጎን ማንም ያልተቀመጠበት ወንድ ሚባል ያልደረሰበት ወንበሬ ላይ ለምን ተቀመጠ? እያፈጠጠ መኪናውን ለማቆም ሲያቀዘቅዝ አንተህ ማን ስለው ባሏ ነኝ ብሎ እንደ መብረቅ ባለ የጩኸት ድምፅ አንቧረቀብኝና አረፈ። እኔም የትራፊክ ሕግ መኪናውን ለማቆም አይፈቅድም ስለው እሱን ተወው፣ አንተ ብቻ እዚህ ዱቅ በል ውረድልኝ፣ ትራፊክ ፖሊስ ይቀጣታል፣ እዚህ ሰው ማውረድ ክልክል ነው ብዬም ብናገር no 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 እሱ ችግር የለም እንዳያይ አረጓለሁ ብሎ አረፈው። ይኸው አሁን ውረድ ተመልከት፣ ፊቱን አዙሬዋለሁ፣ እስክትወርድ ድረስ ወደዚህ አያይም በጭራሽ ስለኝ እኔም ወደ ኋላ ዞሬ ትራፊኩን ሳየው እንዳለውም ፊቱን አዙሮ ድርቅ ብሎ ቆሟል። እንግዲህ አስተውሉ ውድ ቤተሰቦቼ፣ ምን ያህል የመናፍስቱ ፈተና ዛሬ በትውልዳችን ላይ ሰርቆ ዘርጾ እንደገባ ተመልከቱ። ምን ያህል አጋንንት መናፍስት ውስጣችንን ተቆጣጥሮት በብዙ መንገድ እየተቸገረን እንዳለን ማለት ነው። እንግዲህ እዚህ ጋር ትራፊኩን መንፈሱ መኪና ውስጥ ሆኖ እንዴት አድርጎ እንደሚፈትነው ይህ ዛሬ ላለንበት ለብዙ ነገር ትልቅ ማሳያ ነውና መንቃት አለብን ውድ ቤተሰቦቼ። መኪናውም ቆመ። እኔም አልወርድም እያልኩ ስንጨቃጨቅ በመጨረሻ ስቴዲየም ጫፍ ላይ እንደሚወርድለት ስነግረው ከዛ በላይ ግን አልወስድህም፣ ካልወረድህ መኪናውም እርሷም የእኔ ንብረቶች ስለሆኑ በአንተ በኩል አስተካክዬ መኪናውን ከሌላ መኪና ጋር አጋጫለሁ አለና መንዳት ጀመረ። ይህ ሁሉ የሚከናወነው ታዲያ በመስቀል አደባባይ መካከል በላይቱ ቦታ ላይ መኪናው ቆሞ እያለ ነው። አስተውሉ ውድ ቤተሰቦቼ። ዛሬ በተለያየ አጋጣሚ ፈተናዎች፣ የሰው ልጅ ሕይወት መጥፋቶች፣ የመኪና መውደቅ፣ መገልበጥ፣ ሌሎች ሌሎች ነገሮችን በየአጋጣሚ የምንመለከተው ዝም ብሎ የተፈጠረ ጉዳይ አይደለም። ስቴዲየም ከደረስኩ በኋላ ውረድ ብሎ በጣም አንቧረቀብኝ። እኔም ሐሳቤን ቀይሬ በኢየሱስ ክርስቶስ ስም መንዳት አትችልም ብዬ ማርሹ ላይ እፋልኩበት። ማርሹን መንካት አቃተው። የገባህበትን ታሪክ ካልነገርከኝ አልወርድም ስላልኩት የባልነቱን ምስጢር መዘክዘክ ጀመረ። የሚናገረውም ተጨናንቆና እግዚአብሔር የክፉን አሰራር እንዳውቅ አስገድዶት እንጂ ለመናገር ፈቃደኛ ሆኖ አይደለም። የሚገርመው ልጅቱም እናትዮም ከዘመኑ ታዋቂ ባለሥልጣኖችና ከለየላቸው ቱጃሮች ጋር የጠበቀ ትስስር እንዳላቸው የተረዳሁት በልጅቱ መንፈስ በኩል ነበር። ስቴዲየም ጫፍ ላይ ግማሽ ሰዓት ያህል ቆመን ስናወራ ትራፊኮች ነበሩ፣ ግን ማንም የጠየቀን አልነበረም። መኪናውም ልዩ ሬንጀር በር ስለነበረ ትልቅ ባለስልጣን መኪና ውስጥ ያለ ይመስል እንጂ አይታወቅም ነበር። እዚህ ረጅም ሰዓት መቆም ክልክል ነው ያለ ሰው ማንም አልነበረም። ማንም ጭራሽ check የሚያደረገን ሰው አልነበረም። አባታችን ጠለቅ ብለው ይገቡና ጥያቄዎችን ይጀምራሉ። ምንድነው? እንዴት ያስካት? ከየት መጣ? ብለው ይጠይቃሉ። እኔ ባሏ ነኝ። የተዋረስኳት $1 የሚሰልብ ጥቁር ናይጄሪያዊ አግብቷት ነበር። በዶላር ስልብና ምክንያት ባለስልጣኖች ብዙውን አንተ ለምን ትወስዳለህ ብለው ሲጣሉት እንደሚገሉት ነግሬው እርሷን ለእኔ አዋርሶኝ ወደ ሌላ አገር ሄደ። ስለዚህ እኔ ባሏ ነኝ። የሚያስፈልጋትን ገንዘብ ሰልቤ እሰጣታለሁ። ይህንን መኪናም ግዢ፣ ካንቺ ጋር ይሄዳል። ግን በመኪናው ውስጥ ምንም አይነት ወንድ እንዳታስቀምጭ ብያት ነበር። ይኸው መኪናውን አንተ አረከስከው፣ ቆሻሻ ምን ትመስላለህ? ግማታም ጥንብ፣ መኪናውንም ጥንብ አገማሆ፣ ጥንብ አሸተክብኝ እጭ አለ መንፈሱ። እኔም አሁን መልቀቅ አለብህ ስለው አይ እርሷ እኔን በጣም ስለምትወደኝ አልለቅም፣ እርሷም አትለቀኝም፣ ዝም ብለህ አትድከም፣ አይሆንም። የናይጄሪያዊ ሰውዬ ሚስቱን ባለስልጣኖች አይተውበት ስለነበር እርሷን ለመንጠቅ ብለው በዶላር አሳበው ሊገሉት ነበር። እርሱም ብልጥ ስለነበር ለእኔ አጋብቶኝ ሄደ። እኔ ከማንም ወንድ ጋር አላገናኛትም፣ የእኔ የግሌ ምስቴ ናት እንጂ። አባታችንም ጥያቄውን ይቀጥሉና የባልነት መገለጫ ሰዓትና ጊዜ አለው ብለው ይጠይቃሉ። አዎ አለኝ። በጠራራ ሰዓት ወደ ቃሊቲና ወደ አድአ ሸለቆ ይወስዳትና መኪናውን መንገድ ላይ አቁማ በሸለቆው ውስጥ አንዳንዴ ውሃ በቀደደው ቦይ ውስጥ ወስጄ በጠራራ ሰዓት ራቁቷን አድርጌ ያው ሩካቤ ፈጽማለሁ። ሰው አያይህም ብለው ይጠይቃሉ። ማንም አያየኝም፣ ግን የሚያየኝ ምናልባት በእኛ መንፈሶች አይኖች ያልተያዙ ካሉ ነው። እነርሱ ካዩን ጉድ ጉድ ነው ብለው ይሄዳሉ። ግን ብዙ ሰዎች ሊያዩኝ አይችሉም። እነርሱ በዛ ሰዓት በጠራራ ፀሐይ ምን ያደርጋሉ አለና ሌሊትም ትልልቅ ሆቴል ስለማሳድራት አብረን እናወራለን፣ እንጫወታለን፣ አስቃታለሁ ብሎ ይመልሳል። እንደ ሰው ነው የምታወራው ብለው ይጠይቃሉ። አዎ በአይነ ህሊናዋ ማንነትን አሳያታለሁ፣ አወራታለሁ። ባለስልጣኖቹን ግን ሲያዩዋት ቡዳ ሆኜ ቀልባቸውን እየነሳሳው ታዛዦቿ እንዲሆኑ አደርጋቸዋለሁ። እነማንንና እነማንን ታዛዥ አድርገሃል ብለው ይጠይቃሉ። እረ ዋና ዋናዎችን እከሌንም በተለይ ስም አይጠሬንም ሁሉ ከስሯ ናቸው ብለው ይመልሳል መንፈሱ። እናትየዋስ ከእነርሱ ጋር ናት ብሎ ይጠይቃሉ። እንዴ አዎ እናትየዋ የሰዎቹ የቅርብ ሞናሊዛ ናት ስለኝ ኦ ኦ ኦ ኦ አልኩና ራሴን በራሴ ግርምሽ በል ጠንቀቅ በል አልኩና በጠራራ ፀሐይ ወደ ሸለቆ መውሰድን ለምን መረጥክ ብዬ ጠየቅኩት። ያጋባኝ ናይጄሪያዊ ስለሚወዳት ላንጋኖ ወስዶ በረሃው ላይ ሲያዋርሰኝ ተገናኝቷት እዛው የበረሃ ጋብቻ የቀትር ፀሐይ የባልነት ኃላፊነትን ሰጠኝ። በቃ ተጋባን። ማንም ወንድ አይደፍራትም። ከትልልቅ ሰዎች ጋር የምትውል ከሆነ ምን ታደርጋለህ? እኔ ምን ቸገረኝ? አብራ ስትውል እኔም ጥላቸው ሆኜ እያንገላጀቹ እየነቁም እየተኙም ያዩዋታል። የምትፈልገውን ይሰጧታል፣ ይታዘዛሉ። ግን ጫፏን አይነኳትም። እንዴት ብለው ይጠይቃሉ። ቀጠሮና የምስጢር ቦታ እርስ በርስ የተደባበቁ በጓሮ በር እየገቡ አልቤርጎ ይይዙና ማታ ወይም ሌሊት የስሜት ሐሳባቸውን አካላቸውን ድብን አደርገዋለሁ። እንደ ሰመመን እንቅልፍ አስጀምሬው ለጥ አድርጌ አስተኛውና ሲነጋ ይባንንና እያፈረ ልብሱን ለብሶ አንገቱን ደፍቶ ቻው ብሎ ይሄዳል። በቃ በቃ ውረድ፣ ብዙ አስለፈለፍከኝ ብሎ ተናገረ።
ወደ እርሷ የሚቀርቡትን ሁሉ ነው እንዲህ የምታደርገው ብለው ይጠይቃሉ። አዎ እኔ እኮ መደበኛ ባሏ ነኝ፣ ነገርኩ እኮ ከሰው የበለጠ እቀናለው። አንዳንድ ወንዶች ለመንቃት አሺሽ፣ የበለጨ ጫት፣ አውዛ፣ የወንድ ማነቃቂያ መርፌና ታብሌት ወስደው ወደ እርሷ ሲጠጉ ሁለመናቸውን ጥርንቅ አድርጌ ድብን ብለው እንዲተኙ ሆነው ጠዋት ሲነቁ ይገረማሉ። ብዙ ጊዜም እርሷን ይጠይቋታል። አንቺ የማትደፈርበት ምክንያት ምን አለሽ ብለው በየግላቸው ያወሯታል። ወዲያው እኔ እመልስላታለሁ። እንድናደዱ የማትረቡ ስለሆናችሁ ነዋ ብዬ አበሳጫችኋለሁ። አንዳንዶቹም እልህ ይዛቸውና እንደገና ይሞክራሉ። እኔም እንደገና የበለጠ አንገላጅጄ ድብና አድርጌ አስተኛችኋለሁ። እንኳን ሰው ጅብ እንኳን ቢጎትተው የማይነቃ ሬሳ ነው የማደርገው ብለው ይመልሳል መንፈሱ። አስተውላችሁ ከሆነ ውድ ቤተሰቦቼ ዛሬ በተለያየ መንገድ የምንመለከታቸው የትዳር ችግሮች ከትዳር ጋር የተገናኙ ከጓደኝነት በተለይም ደግሞ አሁን ገንዘብ የሚገኝበት መንገድ ሆኖ ዛሬ ብዙ እህቶቻችን በየሆቴሉ የሚያደርጓቸው የሚያከናውኗቸው ተግባራት በሙሉ ከዚህ ከመናፍስቱ ጋር የተያዘ እንደሆነ በጣም ግልጽ ነው ማለት ነው። ስለዚህ በጣም መጠንቀቅ፣ መመልከት፣ ይህን ድምፅ የምትሰሙ በዚህ መንገድ ውስጥ የምትጓዙ እህቶች፣ ወንድሞች መንቃት ያለባችሁ ጊዜ አሁን ነው። ውስጣቸው ገብተህ ነው የምታስተኛቸው ወይስ ከውጭ የሆነ ነው የምትፈትናቸው? አዎ ልቡን ጭንቅላቱንና ከወገቡ በታች በረዶ አደርገውና ዓይኑን መግለጥ የማያስችል የእንቅልፍ ድሪቱ አለብሰዋለሁ። በዛውም ቡዳ ሆኜ እበለዋለሁ። ባህሪው የማይታወቅ መሽቁቅ ተኩላ አድርጌው እየቃዠ ይኖራል። ምን ቸገረኝ፣ አይ በቃ በቃ አለና ለጆሮ በሚሰቀጥጥ አጯጯህ አንቧረቀብኝ። ደግነቱ የመኪናው መስኮት የተዘጋ መሆኑ በጀኝ እንጂ ጩኸቱስ ከባድ ነበር። መስኮቱን ከፍቼ ጮሄ ነው የማሲዚ ስለኝ ብዙ ነገር ከፊት የመጣብኝና ቶሎ ከመኪናው ወርጄ ገንዘቤን በኪሴ አልነበረም። በስቴዲየም በኩል በእግሬ እስከ ሩዋንዳ ቤተ ድረስ ጉዞውን ነካሁት። የመንፈሱን ጉድ አነጋገሩን በዛች በመሰለች ቆንጆ ልጅ ላይ ይህ ሁሉ መናፍስታዊ አያያዝ፣ የእናትየዋ ሁኔታ፣ የባለስልጣናት ግንኙነት፣ እኔ የደረስኩበት የመናፍስት የአያያዝ መርቀቅ፣ የትውልድ ግራ መጋባት፣ የዘመኑ ኃላፊዎች ቅብጠትና በኢትዮጵያ ሕዝብ ገንዘብ ቅጥ ባጣ መሞላቀቅ፣ በህብረተሰቡ ሕይወት ላይ የክፉ መናፍስት ጤናንና እድልን ማወክ የመሳሰሉትን ጉዳቶች ከራሴው ጋር እያወራሁ በእግሬ ሩዋንዳ መድረሴን ሳላውቀው ደረስኩ። ብዙ ነገር እየገረመኝ ለብቻዬ ሆ ጉድ እኮ ነው፣ ይገርማል፣ ይደንቃል እያልኩ ለብቻዬ እያወራው አውጣኝ ነው አታድርስ ነው በማለት ምስጢሩ ይህን ያህል መርቀቁን እያንገበገበኝ የእኔም አጋዥ ደጋፊ አባቶችና ወንድሞች በማጣቴና ቤተ ክህነቱም ቤተ መንግስቱ 1 ለ100 ሰላዮች ዙሪያን ከቦኝ በአንድ በኩል ህዝቡ ችግር ሲመጣ ጭራሽ እያማ የሚበተንና ስንት ጊዜ እየተመላለስኩ ደንበኛ ጠንቋይ ነው እያለ እንደ ደጋን እንጨት የሚገለበጥ ሆኖ ጠላት ሲሆነኝ መንግስትና ቤተ ክህነት የህዝቡን መብዛት እያዩ ከሚደሰቱ ይልቅ ነገ ለፖለቲካ ተቃውሞ መደራጃ ምክንያት ይሆናል እያሉ ዙሪያን በሰላዮች ሲያዋክቡኝ ወጣቱን መንፈሳዊ ምሁር ማኅበረ ቅዱሳንን ጨምሮ የተለያየ ስም በመስጠት በትልቅ ቀድሞ በያዙት አድባራት ጉባኤ ላይ ስሜን ሲያጠፉ ሲሰብኩብኝ የሱዳን መተተኛ ነው፣ ጠንቋይ ፈውስ የሚለው ውሸት ነው፣ መቁጠሪያው ድግምት ነው፣ እርሱ ጋር የምትሄዱ ንስሐ ግቡ፣ መቁጠሪያውን አቃጥሉ፣ መጽሐፉንም አትግዙ፣ ውሸት ነው የጻፈው፣ የ666 መንገድ ጠራጊ ነው እያሉ ይሞልጩኝ ስለነበር ከእነዚህ ቆነጃጅ ሴቶች ጋር መገናኘትና መንፈሳቸውን መታገል ለእኔ ከላይ ከጠቀስኳቸው የውርጅብኝ ፈተናዎች ጋር እጅግ ከባድ ነበር። ማታ 2 ሰዓት ላይ ወይዘሮዋ ሴትዮ ደወሉልኝ። ሃሎ ማን ልበል አልኩኝ። እኔ እከሌ ትባላለሁ አሉኝ። ምን ነው ምን ነው ያን ያህል ሰዓት ስጠብቅ አንተ እያሉ ያን ያህል ስጠብቅ ስንት እንግዶችን ዛሬ እንዳትመጡ እያልኩ ሲከለክል ቆይቼ የቀረኸው ምን ሆነ ነው? በጣም የገረመኝ የእኔ ልጅ ሳታውቅ ከተቆለፈ መኪና ውስጥ ማንም ሳይከፍትልህ መውረድ ነው። ግን እንኳን አልመጣ። አንተ ጉደኛ፣ አንተ አስማተኛ ነቃውብህ፣ ልጄንም ግራ አጋባት። መኪናው ውስጥ አለህ ብላ እኔ ጋር ስትደርስ እንደሌለ ነው ያወቅከው። ቆይ አንተ መተተኛ ጠንቋይ እሰራልሃለሁ፣ ለባለስልጣኖች ጉድን እነግርብሃለሁ፣ ታያለህ። ቱ ቱ አለችና ስልኩን በጆሮ ላይ ጥርቅም አድርገው ዘጉብኝ።
ከዚያን ጊዜ በኋላ ስልኩም ሲደወል መፍራት ጀመርኩ። ስንቱን ጠላት ልቻለው። ወዲያው ከልደታም ከጎርጎሮስም አገልግሎቴን አቋረጥኩ። ወደ 4 ወር ያህል ዝዋይ ቤተሰብ ጋር እየጸለዩ ተቀመጡ። ከ4 ወር በኋላ ወደ አዲስ አበባ ሲመለስ ለባለስልጣኖቹ ሁሉ ግርማ ጠንቋይ ነው የሚለው እጅግ በጣም ተስፋፍቶ ወሬው ከተማውን ሁሉ አዳርሶት በደንብ የማምናቸው ልቤ ያረፈባቸውም ጭምር በእግሬ በመንገድ ሲሄድ ፊታቸውን እያዞሩ በመኪናቸው ይፈተለኩ ጀመር። ወደ ቤታቸውም ሲሄድ በዘበኛና ሰራተኛ የሉም እያስባሉ ከበር እመለስ ነበር። ማደሪያም መሳፈሪያም ምሳና ቁርስ ቀርቶ እራት መብያም እያጣው መጣው። 75,000 ሕዝብ በእጄ እንዳልተጠመቀ እስከ 10 ሰዓት አብሮኝ እንዳልዋለ ጠንቋይ ነው፣ ተባረረ፣ ታሰረ፣ ተደበደበ። እያንዳንዱም ቃሊቲ እስር ቤት ገባ። ሌላውም ማጅራቱን ብሎት ወንዝ ዳር ተገኘ፣ ሆስፒታል ገብቷል፣ እያንዳንዱም አብዷል እያሉ ማስወራት ጀመሩ። የሚገርመው ይህን ሁሉ የሚያሰሩት የመንግስት አካል መሆናቸውን ሲደርስበት የሆነ ተንኮል ሊሰሩ መሆኑ ስለገባኝ ከአንድ ደግ ሰው ገንዘብ ለምኜ ወደ ዝዋይ ለ6 ወር ያህል ከአዲስ አበባ ጠፋሁባቸው። ህዝቡም ጉባኤውን ፈረሰ፣ ተበተነ። ቤተ ክህነቱም ቤተ መንግስቱም እፎ ያለ። በወቅቱ ከነበረው የባለስልጣን ቁማር አንዱ በመጀመሪያው በተራ የመንደር አሉባልታ ተደበደበ፣ ታሰረ፣ ተገደለ የሚል ወሬ እንዲናፈስ ያደረገና አደጋ ከማድረሱ በፊት ወሬውን በተደጋጋሚ ሰው እንዲለምደው አድርጎ በማሰራጨት የህዝቡን ጆሮ ማለማመድ ቅድሚያ የሚሰጠው መንግስታዊ ስልት ነበር። በመጨረሻ ሲመቸው ሁሉንም ነገር ሲፈጽም ለምን የሚል ጥያቄ የሚያነሳ አይኖርም። ምክንያቱም ህዝቡን በክፉ ወሬ ቀድሞ ያለማመደው ስለሆነ እነርሱ ልማዳቸው ነው እንዲባልም አስደርጎ የፈለገውን ግፍ ይፈጽማል። የሁለቱም ተቋሞች ችግር የቅንጅቶች ሰዎችና ቤተሰቦች እኔ ሳላውቃቸው ደህንነቱ የሚያውቃቸው ብዙዎች እኔ ፕሮግራም መርሃ ግብር ላይ ተሳታፊ መሆናቸው፣ አንዳንዶቹም መፈወሳቸው የተጨበጠ ህዝባዊ አመኔታ ይህ ሰውዬ ግርማ ተቀባይነቱ ከሰፋ የፖለቲካ ነውጥ ሊያመጣብን ይችላል የሚል ስጋት እንዳደረባቸው በጣም ገብቶኛል። እንዲህ አይነት ፖለቲካዊ ፍላጎት እንደሌለኝም በቀጥታም በተዘዋዋሪም ብነግራቸውም ሊያምኑኝ አልቻሉም። አእምሮ ህሊናና ልቦናው አልለወጥ ያለው ትውልድ ባህላዊያን ከመሆን አልፎ ሐሜትና ጥላቻን የእምነቱ አንዱ አካል አድርጎ መጓዝ የለመደው ወገን እጅግ ብዙ መሆኑ ለክፉ መናፍስት የረቀቀ ውጊያ ተመችቶታል። አብሮ ተወልዶ ያደገው ክፉነት ወደ ቤተ እምነት መምጣት አያስለቅቀውም። ምክንያቱም ቤተ እምነት የለመዱ መናፍስቶች ከተጠናከረ ተንኮልና በመሰሪነት አካሄዱ ከጥላቻ ደባ ጋር ተሰውረው ይጠብቁታል። ወደ ቤተ እምነት በተመላለሰ ቁጥር ሹክሹክታውንና ሐሜቱን ቀስ እያለ ይለምደውና ከመጀመሪያው ሰው ጭራሽ የመጨረሻው ሰው የባሰበት ተንኮለኛ ይሆናል። ውድ ቤተሰቦቼ፣ በዚህ አይነት ሁኔታ ክፉ ፊቱን በትውልድ ላይ እየከመረ የኖረ ስለሆነ በየትኛውም ዕድሜና ደረጃ ያሉ ሰዎች ወደ ስልጣን ማዕረግ ከፍ ሲሉ ክፉም አብሮ ከባህሪያቸው ጋር ከፍ በማለት የቤተ እምነትን መንፈሳዊ መንገድ በጎነትን፣ ቅንነትን፣ የዋህነትን፣ ቸርነትን፣ ሰላምንና ፍቅርን ለማኖርና ለማሳየት ብዙዎቹ የማይመቻቸው መከራ ይሆንባቸውና የተፈጥሮ እንዲሁም በጊዜ ብዛት የለመዱትን የምቀኝነት ተንኮል በግልጽ ያወጡታል። የመንፈስ ቅዱስ ስራንም ያውካሉ፣ የሰውንም ስነ ልቦና ያጨልማሉ፣ እምነቱንም ያዳክማሉ። ለመልካም ስራ የሚሰጡት ትርጉምም ከተሰለፉበት ዓላማ ውጪ በቅናት በምቀኝነትና በተንኮለኝነት ሲሰለፉ የሚቆጥሩት ጭራሽ ለሃይማኖታቸው ዘብ እንደቆሙና ፍጹም ተቆርቋሪ መስለው እውነት የሆነውን በጎ ስራ ካልተመቻቸው ሐሰት ነው ብለው ዓይን ባወጣ ተንኮል ድርቅ ብለው መዋጋታቸው በቤተ እምነት በዚህ ዘመን ያሉ ካድሬዎች የተለመደ ስራ ነውና መንቃት ያስፈልጋል። ውድ ቤተሰቦቼ፣ ከእንደዚህ አይነት መናፍስቶች ጋር የሚጫወቱ የሚስቁና የሚሞላቀቁ ቆነጃጅት ሴትና ወንዶች መጨረሻቸው ቅጥ አምባሩ የጠፋው ስብዕና፣ ስነ ምግባር የጎደለው አመለካከትና አነጋገር፣ እጅግ ግራ አጋቢ ውሳኔና ተግባር የሚታይባቸው ሲሆን አፋቸውን ደምደም ሲላቸው ከሰው የሚጣሉ፣ ሲበሳጩ የራሳቸውን አካል የሚቆርጡና ደማቸውን አፍስሰው የሚጠጡ፣ የሌላውን ሰው ደም በማፍሰስ የሚረኩ፣ የተቅበጠበጡ ወይም ጭራሽ የፈዘዙና የደነዘዙ፣ ከተቀመጡ የማይነሱ፣ ከቆሙ የማይነቃነቁ፣ ከተኙ የማይነቁ እጅግ ግራ አጋቢና አሰልቺ ጠባይ ያላቸው ሆነው ይሞታሉ። መጨረሻቸውም ቀልበቢስነትና ወይም ደግሞ scatter brain እንደሚባለው ሆነው የሚኖሩ ይሆናሉ።
ሴት ከሆነች ባል የማግባት ፍቃዷን በመናፍስቶች አማካኝነት ስለምትነጠቅ የእርሷን ፍላጎት ጭምር ከመናፍስቶች ፍቃድና ስሜት ለመውጣት ስለማትፈልግ እድሜዋን፣ መልኳንና የልጅነት ውበቷን ከመናፍስቶች ጋር ለመጨረስ ትገደዳለች። በመጨረሻ መልክና ውበቷን እንደተጨማደደ ወረቀት አጨማደው ቅርጸ ቢስና ቀልበ ቢስ በማድረግ መናፍስቶቹ በጉስቁልና ይረካሉ። እንዲሁም የተፈጥሮ እይቷን ወደ ቡዳነት በመለወጥ ሌሎች ቆነጃጅቶችን በመብላት የሕይወት ጉዟቸውን ማጨለም በሚችሉ ጥልቅ ዘዴና ምስጢር ባላቸው ሰውን ለማዳን በመሆኑ መናፍስቶችም ማስያዝ የምትችል መሰሪ ቡዳ እንድትሆንም ያዘጋጇታል። የአካል ጠረንን በመለወጥ በሰው ዘንድ በእይታ ብቻ የመጠላት፣ የመገለልና ለብቻ በሀሳብ ማዕበል በመወሰድ የተለመደ የብዙዎቹ የሕይወት የቁመና መለያ ነው። ስለዚህ ምንም ነገር ቢደረግላቸው ስለማያስደስታቸው አጠገባቸው ሰው እንዲኖር አይፈልጉም። ለብቻቸው መቆዘምና ማልቀስ የባህሪያቸው መገለጫ ይሆናል ማለት ነው። እንግዲህ ውድ ቤተሰቦቼ በዛሬው ገጠመኛችን እንደተመለከትነው የእህታችን መንፈስ ምን ያህል ከባድ እንደነበረ፣ በእናትየው በኩል ተደውሎ ልጅቷ ከአባታችን ጋር እንድትገናኝ የተደረገው እንግዲህ ምን ያህል መንፈስ ረቆ በዚህ ደረጃ እየሄደ እንዳለ ተመልከቱ ውድ ቤተሰቦቼ። ስለዚህ በቀጥታ የተናገረው ምንድን ነው? እንግዲህ እናትየው ደውላ በጣም በጣም የተገረምኩት እኔ ራሱ እዚህ ጋር ተመልከቱ። እንግዲህ ዛሬ ብዙ ሰዎች በማህበረ ቅዱሳን ቲቪ ቀርበው በተለያዩ ፕሮግራም ላይ ቀርበው መምህርን የሚያንቋሽሹ፣ የሚሰድቡ፣ የሚተቹ፣ የሚናገሩ ሰዎችን ስንናገር ስንመለከት በጣም ያሳዝናል። እንግዲህ እዚህ ጋር ማታ 2 ሰዓት ላይ ወይዘሮዋ ሴትዮዋ ደወሉላቸው ለአባታችን ለመላከ መንክራት። ከዛ ከደወሉ በኋላ ምንድን ነው ያሉት? ቀጥታ ማለት ነው፣ ምን ነው ምን ነው ምን ያህል ሰዓት ሲጠብቅህ አንተ እያሉ ያን ያህል ሲጠብቅህ ስንት እንግዶቼን ዛሬ እንዳትመጡ እያልኩ ሲከለክል ቆይቼ የቀረኸው በጣም የገረመኝ የኔ ልጅ ሳታውቅ ከተቆለፈ መኪና ውስጥ ማንም ሳይከፍትልህ መውረድ ነው። ግን እንኳን አልመጣ። አንተ ጉደኛ፣ አንተ አስማተኛ ነቃውብህ፣ ልጄንም ግራ አጋባት። መኪና ውስጥ አለህ ብላ እኔ ጋር ስትደርስ እንደሌለ ነው ያወቀችው። ቆይ አንተ መተተኛ ጠንቋይ እሰራሃለሁ ብላ ለባለስልጣናቶች ሁሉ እነግራለሁ፣ አስይዛለሁ፣ አሳስራለሁ እስከ ማለት ድረስ ደርሷል። ይሄ አንዱ የተመረጡ ገጠመኞች ናቸው። በጣም ብዙ አይነት ገጠመኞች አባታችን ያሳልፋሉ በአገልግሎታቸው ማለት ነው። ዛሬም በማህበራዊ ሚዲያ ላይ ሄደው መምህር ግርማ እንደዚህ ነው፣ መምህር ግርማ እንደዚህ ያደርጋሉ፣ እንደዚህ እንደዚህ ስራዎችን ይሰራሉ፣ እንደዚህ ያደርጋሉ፣ መቁጠሪያቸው ላይ እንደዚህ አለ፣ ማይወራ ማይነገር ነገር ምን አለ? ውድ ቤተሰቦቼ መንቃት ማወቅ የሚያስፈልገው ለዚህ ነው። በምንም አይነት ፈተና ውስጥ ብንሆን በጸሎት፣ በስግደት፣ በመንፈሳዊ መንገድ ውስጥ ጉዟችንን የምናደርግ ከሆነ ውስጣችን በስጋችን በደማችን ውስጥ ያደፈጠውን ጠላት እንቃወማለን፣ እንዋጋዋለን፣ እናሸንፈዋለን፣ እንይዘዋለን፣ እንሸኘዋለን ማለት ነው። ስለዚህ አሁን ብዙ ሰዎች በቤተ ክርስቲያን ውስጥ ሆነው ስታዩ የቤተ ክርስቲያን አገልጋዮች መስለው ግን ስለ መናፍስቱ መረጃ የሌላቸው በተለያየ መንገድ አባቶችን የሚተቹ የሚሰድቡ ሰዎችን ስንመለከት እንደነዚህ አይነት ሰዎች የተሻሉ አይደሉም ማለት ነው። እንግዲህ አባታችን ልጅቷ በእናትየው በኩል ስለተደወለ እንዲህ እንዲህ አግኛት ተብሎ ስለተነገራቸው ለማግኘት ቀጠሮ ይዘው ባገኙበት ሰዓት ላይ ነው እንግዲህ መንፈሱ ዘብረቅ ብሎ ልጅቷን ለውጧት መስቀል አደባባይ መካከል ነው እንግዲህ ይሄ ሁሉ ነገር የሚከሰተው። ስለዚህ መንፈሱ ወደ ሌላ ነገር ዓላማው ወደ ሌላ ነገር ሊወስድ ስለነበረ መንፈሱ ቢገሰጽም የሆነ ነገር የተደረገ ቢሆንም የታሰረም ቢሆን መንፈሱ እጮሃለሁ እያለ እያስፈራራ ነበር። ምክንያቱም ሴት ልጅ ነች። ስለዚህ በዛን ሰዓት ላይ መምህር ከመኪናው ባይወርዱ፣ ከመኪናው ባይወጡ፣ መኪናውን ትተው ወርዶ ባይሄዱ ኖሮ ሌላ ነገር ይፈጠር ነበር ማለት ነው። ተመልከቱ እንግዲህ በዚህ ደረጃ ሰዎችን ለማሳሳት አባቶችን ለማሳሳት የሚደረጉ ነገሮች አሉ። በነገራችን ላይ በጣም ብዙ አባቶች፣ በጣም ብዙ እግዚአብሔር ጸጋውን የሰጣቸው አባቶች ዛሬም በጸበል ቦታ ላይ በቤተ ክርስቲያን ተቀምጠው አገልግሎታቸውን ማድረግ ሳይችሉ የቀሩ በጣም ብዙ አባቶች አሉ። ለምን? ዛሬ በየቦታው የሚነገሩ መምህራን ነን እኛ ሊቀ ሊቃውንት ነን ብለው የሚያስቡ ሰዎች በሚያወሯቸው በሚናገሯቸው ነገሮች ወደ ቤተ ክርስቲያን መጥተው ማገልገልን ፈርተው የተቀመጡ ብዙ አባቶች አሉ። እግዚአብሔር ጸጋውን ሰጥቷቸው በተለይም የመፈወስ መናፍስትን የመለየት የማዳን ጸጋ ተሰጥቷቸው ማለት ነው። ሰዎችን ከመናፍስት ከደዌ የማዳን ጸጋ ተሰጥቷቸው፣ ጸጋ ልዩ ልዩ ነው ይላል መጽሐፍ ቅዱስ። ይህ ጸጋ ተሰጥቷቸው ግን በዛ ጸጋ የማያገለግሉ በጣም ብዙ አባቶች አሉ። ዛሬ መምህር ግርማን በሀገር ውስጥ እንዳያገለግሉ በተለያየ መንገድ እያደረጉ በሚፈጠሩ ታሪኮች እየፈጠሩ አባታችንን በሀገር ውስጥ እንዳያገለግሉ የተለያዩ ሴራዎችን ሲጎነጉኑ ነው የሚኖሩት። የተለያዩ ሴራዎችን እነሱ የሚፈልጓቸው ቤተክርስቲያናቸው የሆነ ነገር ሲጎልላቸው የሚሟላ ነገር ሲኖር ብቻ አባታችንን ይፈልጋሉ። ከዛ በኋላ ቤተክርስቲያናቸው ከፍ ብሎ ጣሪያው ወደ ላይ ከወጣ በኋላ ቤተክርስቲያኑ ጉልላቱ ከተስተካከለ በኋላ መምህርን ዞር ብሎ የሚያያቸው የለም። ይሄን መምህር በተደጋጋሚ የተናገሩት ጉዳይ ነው። ስለዚህ እኛ ውድ ቤተሰቦቼ ክርስቲያኖች በደንብ መንቃት አለብን። እንደዚህ አይነት ድምፆችን ስትሰሙ በደንብ ውስጣችን ላይ መናፍስቶች ከባህሪያችን ጋር እንዴት ሆኖ ተለማምዶ እንደሚቀመጡ እቺ እህታችን በዚህ ታሪክና ገጠመኝ ላይ የሰማናት እህታችን ለመንፈሱ ግብር ሆና የተሰጠች እህታችን ነች። ግብር ሆና የተሰጠች እህታችን ነች። ተመልከቱ፣ በቁንጅናዋ ባላት ነገር ሌላ ወንድ እንዳይቀርባት፣ ሌላ ወንድ እንዳይደርሳት የተደረገ የገባ መንፈስ ነው ማለት ነው። ስለዚህ ምን አድርጓል? ምስቴ ነች እያለ ነው ውስጥ ያለው መንፈስ። እኔ ባሏ ነኝ እያለ ነው። ስለዚህ ሌላ ወንድ አይቀርባትም። የሚቀርቡ ወንዶችን በሙሉ ምን እያደረገ ያባራል? ስንፈት ችግር ያለባችሁ እያደረገ። ዛሬም በተለያየ መንገድ ሄዳችሁ በጓደኝነት ውስጥ ሆናችሁ በትዳር ውስጥ ሆናችሁ የስንፈት ህይወት የስንፈት መንፈስ የስንፈት ነገር እየተደረገ ከትዳር ህይወታችሁ እንድትርቁ ከትዳር ህይወታችሁ እንድትወጡ የሚደረጉ ስራዎች በሙሉ የመናፍስቱ ሴራዎች ናቸው። መንቃት ያስፈልጋል። ዝም ብላችሁ እየሄዳችሁ መድኃኒት ከተለያየ ቦታ እያመጣችሁ ስንፈትን ማስተካከያ፣ ስንፈትን እንዲማድረጊያ፣ የብልት ማሳደጊያ የተባሉ ሌሎች ሌሎች የምትወስዷቸው መድኃኒቶች አቁማችሁ ወደ ቤተክርስቲያን ተመልሳችሁ ንስሐ እየገባችሁ እየተጠመቃችሁ ቅዱስ ቁርባንን መቀበልን መለማመድ ከሁሉም ነገር በላይ ወሳኝና ወሳኝ ጉዳይ ነው ውድ ቤተሰቦች። ስለዚህ እንደዚህ አይነት ትምህርቶች ስታዳምጡ ራሳችሁን መፈተሽ ያስፈልጋል። ስለዚህ ብዙ ሰዎች በዚህ አይነት መንገድ ነው አባታችንን ለማጥመድ እየሞከሩ ለማዋረድ፣ ክብራቸውን ለማሳነስ፣ ለመተቸት፣ ለመሳደብ እንዲመቻቸው በዚህ መንገድ ይሄዳሉ። Even ጉዳዩን ፖለቲካዊ ጉዳይ አድርገው መምህርን እስከ መታሰር ድረስ ያደረሱት በእነዚህ አይነት መንገድ ውስጥ በመሄድ ነው ማለት ነው። እግዚአብሔር አምላካችን በእውነት ሁላችንንም ማስተዋሉን ይስጠን። ለአባታችን ለመላከ መንክራት ለመምህር ግርማ ወንድሙ እግዚአብሔር አምላካችን በእውነት ረጅም ዕድሜን ያድልልን። እግዚአብሔር አምላካችን ሁላችንንም ይባርከን፣ ይቆየን። አሜን።